ከኢትዮጵያ ጎን አዲስ ሀገር እየተፈጠረ ነው። አሳዛኙ የእርስ በርስ የጦርነትና የመፈንቅለ መንግስት አዙሪት፣ በረከት እርግማን የሆነባት ሀገር።
Control over the region's abundant resources have been fiercely contested by various groups.
ከዓመታት የእርስ በርስ ጦርነት በኋላ ደቡብ ሱዳን በማጣት ከአንድ ሀገርነት ወደ ሁለት ሱዳን የተከፈለችው የኢትዮጵያ ጎረቤት ሀገር ሱዳን አሁን ደግሞ በሁለት መንግስታት የምትተዳደር ሆናለች።
This is the Sudan Civil War, a battle between allied warlords turned bitter enemies that is tearing apart this impoverished African nation.
ቀደም ብሎ የሀገሪቱ ጦር ኃይሎች ጠቅላይ አዛዥ የነበሩት ጀነራል አብደልፋታህ አልቡርሃን የሀገሪቱ ብቸኛው ፕሬዚደንት የነበሩ መሆኑ የሚታወስ ነው። አሁን ደግሞ ኒያላ የተባለችውን የደቡባዊ ሱዳን ግዛት ማዕከል በማድረግ ሌላኛው ጀነራል መሐመድ ሐምዳን ዳጋሎ ሄሜቲ ፕሬዚደንት መሆናቸውን አውጀዋል።
Formation of the Presidential Council of the Transitional Peace Government of 15 members, including the governors of the regions, who by virtue of their positions represent the President of the Presidential Council for their regions.
በዚያም ይመስሉኛል ካሏቸው ሌሎች የሀገሪቱ ኃይላት ጋር ጥምረት ፈጥረዋል። አሁን በሱዳን እየታየ ያለው ክስተት በሊቢያ የተፈጠረው አይነት የጦር አበጋዞች ወይንም war lords አይነት መሆኑ ነው። በሱዳን የተነሳውን ህዝባዊ አመፅ ተከትሎ በአሁኑ ሰዓት ሀገሪቱን በጦርነት እያመሱ ያሉት ሁለቱ ጀነራሎች ማለትም ጀነራል አብደልፋታህ አልቡርሃንና ጀነራል መሐመድ ሐምዳን ዳጋሎ የጋራ መፈንቅለ መንግስት አካሄዱ። የቀድሞውን የሀገሪቱን ፕሬዚደንት ኦማር ሐሰን አልበሽርን በጋራ ከገለበጡ በኋላ እርስ በርሳቸው ጦርነት ውስጥ ናቸው።
4 years later, the same two men are now at war with each other, tearing Sudan apart, killing hundreds of civilians.
ሱዳን አሁን ወደ ለየለት የእርስ በርስ ጦርነት ውስጥ የገባችው ዓመታትን ያስቆጠረው የዳርፉር ጦርነት ይህ ሊባል የሚችል መቋጫ ባላገኘበት ነው።
And that brings us to what's happening in Darfur, which is a huge region, roughly the size of Spain. It's divided into five states, and the RSF already has control of four of them.
በሌላ አቅጣጫ ደግሞ ሱዳን የማትወጣው የእርስ በርስ ጦርነት ውስጥ የተዘፈቀች መሆኗን የተረዱት እንደ ግብጽ ያሉ መንግስታት ደግሞ በኮንትሮባንድ ንግድ የሱዳንን የወርቅ ሀብት እየበዘበዙ ነው። በሰፊ ድንበሯ ኢትዮጵያን የምታዋስነው ሱዳን ከባድ ፈተና ውስጥ ናት። እንዲሁ በድንገት የፈነዳው ጦርነት ሀገሪቱን ወደማትመለስበት አዘቅት እየከተታት ነው። በርካታ ጦርነቶችን ለማስቆም በየጊዜው የሚረባረበው ዓለም ሱዳንን ረስቷታል። ከደቡብ ሱዳን የመገንጠል ጥያቄ ጋር በተያያዘ በዓለም ረጅም የሚባለውን የእርስ በርስ ጦርነት ካስተናገዱት ሀገራት መካከል አንዷ የሆነችው ሱዳን አሁን ደግሞ ሀገራዊ ሕልውናዋን የሚፈታተን ሌላ አዙሪት ውስጥ ገብታለች። ሱዳን የታደለች ሀገር አይደለችም። በ1956 ከእንግሊዝና ግብጽ የጋራ ቅኝ ግዛት መዳፍ ስር ከወጣችበት ዕለት ጀምሮ ተረጋግታ በሰከነ ፖለቲካ ውስጥ አላለፈችም። ድህረ ቅኝ ግዛት ታሪኳ በሙሉ የሚያሳየው በቀውስ አዙሪት ውስጥ እንደቆየች ነው። ህዝባዊ አመፅ፣ የእርስ በርስ ጦርነት እንዲሁም መፈንቅለ መንግስት የሱዳን መገለጫዎች ናቸው። የሱዳን መንግስት ታሪክ የሚያሳየው አገሪቱ መፈንቅለ መንግስት አዙሪት ወጥታ እንደማታውቅ ነው። አሁን ሱዳን ላለችበት ቀውስ ዋነኛ ምክንያት እንደሆኑ የሚነገርላቸው የቀድሞ የሀገሪቱ ፕሬዚደንት ኦመር ሐሰን አልበሽር ሀገር የመምራት ስልጣኑን የተቆናጠጡት በመፈንቅለ መንግስት ነው። ሱዳን እንደ ሀገር ከቆየች በኋላ የመጀመሪያዎቹ የሀገሪቱ መሪ ከሆኑት መካከል ጃፋር መሐመድ አልኔሜሪ መሪም በተመሳሳይ መልኩም በመፈንቅለ መንግስት ስልጣን ይዘው በመፈንቅለ መንግስት ከስልጣን የተባረሩ ናቸው። በጊዜው ጠንካራ የነበረችው ሊቢያ እንዲሁም ግብጽ ጣልቃ ገብነታቸው ሀገሪቱ እንዳትረጋጋ አድርጓል። በአሁኑ ሰዓት ሌላኛዋ የሱዳን ጎረቤት ሀገር ኤርትራን ብትሆን በሱዳን ፖለቲካ ውስጥ ጣልቃ ገብነቷ በግልጽ የሚታይ ነው። ፕሬዚደንት ኢሳያስ አፈወርቂ ኤርትራ ሀገር ሆና ከተመሰረተችበት ዕለት ጀምሮ በሱዳን ጉዳይ ጣልቃ በመግባትና በኤርትራ ግዛት ውስጥ የተለያዩ የሱዳን ታጣቂ ኃይላትን በማስታጠቅ ይታወቃሉ። ኢሳያስ ዛሬም ሱዳን በጦርነት ክፉኛ እየታመሰች ባለችበት ወቅት በቀደመው ድርጊታቸው አጥብቀው እንደገፉበት መረጃዎች ያመላክታሉ። ሱዳን የእርስ በርስ ጦርነት ውስጥ ከገባች 2 ዓመታት ያለፋት ሲሆን በእነዚህ ዓመታት የበርካታ ሀገራት የጣልቃ ገብነት እጅ መታየቱ ነገሩን የበለጠ እያወሳሰበው እንደሄደ ተንታኞች ይስማማሉ። እናም ከቀደሙት ዓመታት ጀምሮ እስከ ዛሬ ድረስ የሱዳንን የውስጥ ጉዳይ እያወሳሰቡ ያሉት የውጭ እጆች ናቸው። የተባበሩት አረብ ኤምሬቶች በሱዳን የውስጥ ጉዳይ ጣልቃ በመግባት የሀገሪቱ ጦርነት ይበልጥ እንዲቀጣጠል አድርጋለች በሚል በጀነራል አብደልፋታህ አልቡርሃን የሚመራው ኃይል እየደጋገመ ይወቅሳታል። የደቡብ ሱዳን ታጣቂዎችን ድንበር አቋርጠው ከዳጋሎ ጦር ጋር በመሆን የሱዳንን መደበኛ ጦር እየተፋለሙ እንደሆነ ተደጋግሞ ይነገራል። የሀገሪቱን ወርቅ ለመቆጣጠር ጦርነቱ እየተቀጣጠለ እንዲቆይ የሚፈልጉ ኃይላት እንዳሉ ዘገባዎች ያመላክታሉ።
Control over the region's abundant resources have been fiercely contested by various groups.
ጣልቃ ገብነቱ ሰፍቶና ተወሳስቦ ከደቡብ አሜሪካ ኮሎምቢያ ሳይቀር ተዋጊ ወታደሮች ሱዳን ድረስ ገብተው ሲዋጉ ይታያሉ። ግብጽም ቢሆን በጦርነቱ መሃል የጀነራል አብደልፋታህ አልቡርሃንን ኃይል በመደገፍ በአየር ኃይሏ በኩል ተሳትፋለች የሚል ወቀሳ ይቀርብባታል። የሊቢያ አንደኛው ተዋጊ ኃይል ግብጽ፣ ሱዳንና ሊቢያ በሚዋሰኑበት ቀጠና ለዳጋሎ ጦር ድጋፍ እየሰጠ ነው በሚል እንደሚታማ ይታወቃል። በግብጽና በጀነራል አብደልፋታህ አልቡርሃን በኩል ጥያቄዎች ሲነሱ ቆይተዋል። እነዚህ ሁሉ ተዋናያን የበዙበት የሱዳን የእርስ በርስ ጦርነት በአሁኑ ሰዓት ሱዳንን ለሁለት አዳዲስ ግዛትነት እየከፋፈላት ነው። በሀገሪቱ ከሚታዩት ተከታታይነት ያላቸው መፈንቅለ መንግስቶች በተጨማሪ ለዓመታት የቀጠለው የእርስ በርስ ጦርነት አገሪቱን ቀስ በቀስ እየበላና እየናደ ነው። ደቡብ ሱዳን ከሱዳን ለመገንጠል በአፍሪቃ ረጅም የተባለውን ጦርነት አካሂዳለች። በመጨረሻም 85% የለማ የነዳጅ ሀብት በመያዝ ገንጥላ ሀገር ሆናለች። ከቀዝቃዛው የዓለም ጦርነት ማክተም በኋላ ከኤርትራ ቀጥሎ በምስራቅ አፍሪቃ አዲስ የተፈጠረች ሀገር ናት። የደቡብ ሱዳን ከሱዳን ተገንጥሎ ሀገር መሆን በብዙ መልኩ የሱዳንን አቅም ቀንሶታል። አሁን የሱዳን የእርስ በርስ ጦርነት መግባት ደቡብ ሱዳንን ክፉኛ ጎድቷል። ደቡብ ሱዳን የነዳጅ ሀብት ባለቤት ትሆን እንጂ ወደብ አልባ ሀገር ናት። ሁለቱ ሀገራት አንድ በነበሩበት ወቅት የደቡብ ሱዳን ነዳጅ ወደ ውጭ ኤክስፖርት ይደረግ የነበረው በሱዳን ወደብ በኩል ነው። ከደቡብ ሱዳን የሚወጣው ድፍድፍ ነዳጅ የሚጣራውም በሱዳን ግዛት ነው። አብዛኛውም እስከ ወደብ የሚደርሰው የነዳጅ ቱቦም ቢሆን የተዘረጋው በሱዳን ግዛት ነው። ከዚህ ባለፈ የደቡብ ሱዳን 90% የኤክስፖርት ገቢ ምንጭም ቢሆን የተመሰረተው በነዳጅ ሽያጭ ላይ ነው። በዚህ መሃል ግን ሱዳን በከባድ የእርስ በርስ ጦርነት ውስጥ ተዘፈቀች።
Oil funds more than 90% of South Sudan's budget. However, since war broke out in neighboring Sudan in April 2023, production has been negatively impacted.
በዚህም የሱዳኑ ጦርነት ደቡብ ሱዳን ከሱዳን ባልተናነሰ በከባድ የኢኮኖሚ ቀውስ ውስጥ እንድትገባ አድርጓታል። የኢኮኖሚ ቀውሱ ደቡብ ሱዳንን ወደ ፖለቲካዊ ቀውስ ጭምር እየገፋት ነው። አሁን ያለው የሱዳን የእርስ በርስ ጦርነት ቀጠናዊ መልክ ይዟል። ከዚያ ቀጥሎ ለዓመታት ሱዳንን እያመሳት ዛሬም ድረስ ሊቆም ያልቻለው ጦርነት ደግሞ የዳርፉሩ ግጭት ነው። ይህ ግጭት 3 አስርት ዓመታት እያለፉት ነው። ዛሬም የቀጠለ ጦርነት ሲሆን ሱዳንን ክፉኛ አዳክሟል። የዳርፉሩ ጦርነት ይህ ነው ሊባል የሚችል እልባት ባላገኘበት ሁናቴ በሁለት የተለያዩ ሰራዊቶችን በሚመሩ በጀነራል አብደልፋታህ አልቡርሃንና በጀነራል መሐመድ ሐምዳን ዳጋሎ ሄሜቲ መካከል አዲስ ጦርነት መፈንዳቱ ሱዳንን የጦርነት ቀጠና አድርጓታል። የሱዳን የእርስ በርስ ጦርነት የሂደት አቅጣጫውን ለውጦ በአሁኑ ሰዓት ሱዳን ከአንድ ሀገርነት ወደ ሁለት ሀገርነት እንድትበታተን ሊያደርጋት ይችላል ተብሏል። ሁለቱ ጀነራሎች የየራሳቸው መንግስት አቁመው እየተተጋተጉ ነው። በመፈንቅለ መንግስት ያገኙትን ስልጣን ማጽናት ያልቻሉት ፕሬዚደንት አብደልፋታህ አልቡርሃን ከቀይ ባህር ጫፍ ፖርት ሱዳን ጨምሮ ሱዳን ከኢትዮጵያና ኤርትራ ጋር ከምትዋሰንበት ድንበር አቅራቢያ እስከ መካከለኛው ሱዳን ካርቱም በዘለቀ መልኩ ያለውን ግዛት ተቆጣጥረዋል። ጀነራል መሐመድ ሐምዳን ዳጋሎ ወይንም ሄሚቲ ደግሞ ከካርቱም ደቡባዊና ምዕራባዊ ሱዳን አቅጣጫን ባካለለ መልኩ ሱዳንና ቻድ እንዲሁም ደቡብ ሱዳንና ሱዳን እስከሚዋሰኑበት ድንበር ድረስ ተቆጣጥረዋል። አብዛኛው የዳርፉር ቀጠናና ኮርዶፋን በእጃቸው የገቡ ናቸው። በዚህ ቀጠና ቀደም ብለው በትጥቅ ሲንቀሳቀሱ የነበሩ ኃይላት ከጀነራል መሐመድ ሐምዳን ዳጋሎ ጦር ጋር አብረው አንድነት ፈጥረዋል። የጎሳ መሪዎች አካባቢያቸውን እየጠበቃቸው አስተዳድሩ ተብለው ስልጣን ተሰጥቷቸዋል። በዚህም ኒያላ የተባለችውን ከተማ መቀመጫውን አድርጎ ጀነራል መሐመድ ሐምዳን ዳጋሎ የሚመሩት ጦር ፕሬዚደንቱን የበላይ አድርጎ ሾሟል። እነዚህ ኃይላት በሱዳን የተቋቋመውን ይህንኑ አዲሱ ሁለተኛ መንግስት የሽግግር የሰላም መንግስት በማለት ሰይመውታል።
Sudan's paramilitary Rapid Support Forces announces the formation of a rival government. The move deepening a 2-year power struggle with Sudan's military and signals the further unraveling of an already fractured nation.
አሁን ባለው ሁናቴ በወደብ ከተማ መሰረቱን ያደረገውና ወደ ካርቱም ለመመለስ ጥረት እያደረገ የሚገኘው በጀነራል አብደልፋታህ አልቡርሃን መንግስት ብቸኛ የሱዳን መንግስት አይደለም። ሊቢያ ለበርካታ ዓመታት በውጊያ ውስጥ ካሳለፈች በኋላ የገጠማት አይነት የመንግስት ነን ባዮች ቡድን መፈጠር በአሁኑ ሰዓት ሱዳን ውስጥ እየታየ ነው። ሁለቱም የሱዳን የጦር መሪዎች የየራሳቸውን ግዛቶች በመያዝ ለሌላ አዲስ ጦርነት የየራሳቸውን ሰፊ ዝግጅት እያደረጉ ነው። ሁለቱም ኃይላት የተዳከሙበት ሁናቴ ታይቷል። ረጅም ጊዜያትን በፈጀው ጦርነት የቀደመው ፋታ የማይሰጥ ጦርነት ቀስ በቀስ መቀዝቀዝ ግድ ብሎታል። ከባዱ ጦርነት የተካሄደው በመጀመሪያ ጦርነቱ በፈነዳባቸው ወራትና ከዚያ በኋላ የጀነራል አብደልፋታህ አልቡርሃን ጦር ካርቱምን ከዳጋሎ ጦር ለማስለቀቅ ባደረገው ትንቅንቅ ነው። በዚህም ጀነራል አብደልፋታህ አልቡርሃን የዳጋሎን ጦር አባረው ካርቱምን ተቆጣጥረዋል። የመንግስታቸውን መቀመጫ ግን ከተሰደዱበት ፖርት ሱዳን ወደ ካርቱም ለመመለስ አልደፈሩም።
The Sudanese army has said that it has taken full control of the capital city of Khartoum, and this comes after a week-long fight to capture the presidential palace.
Army leader Abdel Fattah al-Burhan parading through the presidential palace, and he can be heard telling his troops Khartoum is free. Now, this is a hugely symbolic moment.
ቅርብ ጊዜ እየወጡ ባሉ ዘገባዎች ግን ወደ ወደ ካርቱም የመመለሳቸው ጉዳይ አይቀሬ ስለመሆኑ እያመላከቱ ነው። ሁለቱ ተፋላሚ ኃይላት በጦርነት የመዳከም አዝማሚያ እየታየባቸው ነው። ሁለቱም ኃይላት የያዙትን ግዛት በመያዝ ባሉበት መቀጠል መርጠዋል። አንዱ ሌላውን በሙሉ የበላይነት ማሸነፍ አልቻለም። አንዱ ሌላኛውን በፍጹም ኃይል የበላይነት ማሸነፍ አለመቻሉ ደግሞ በአንዲት ሱዳን ውስጥ ሁለት መንግስት እንዲፈጠር አድርጓል። የብዙዎች ጥያቄ የሆነው እነዚህ መንግስት ነን የሚሉ ሁለቱ ተፋላሚ አካላት እስከ መቼ በዚህ መልኩ ይቀጥላሉ የሚለው ነው። በሌላኛው ማዕዘን ደግሞ ዓለም አቀፍ ሕግ ባለበት በዚህች ዓለም የተለያዩ ኃይላት ጣልቃ ገብነትስ እንዴት ሃይ ባይ ያጣል የሚለውም በተመሳሳይ መልኩ ሌላኛው ጥያቄ ነው።